ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ ዛሬ በጣም ደህና ነኝ። ይዤላችሁ የቀረብኩትኝ የፎሰሊያ አሰራር ነው። ፎሶሊያ እንደሚታወቀው ከአንዳንድ ምግቦች ጋር እንደ ማባያነት ነው የምንጠቀመው። እኔ ደግሞ ሩዝን ሰርቼ ቤቴ ውስጥ ግማሽ ኪሎ ሩዝ ስላለኝ ለሱ ማባያ የምትሆን ሩብ ኪሎ የምትሆን ፎሶሊያ፣ 2 ፍሬ ካሮት፣ 3 ራስ መካከለኛ ቀይ ሽንኩርትና 2 ቃሪያ ይዤላችኋለሁ። ነጭ ሽንኩርት ያልያዝኩበት ምክንያት ሩዙን ስቀቅል ከሩዙ ጋር አብሬ ስላደረኩኝ እዚህ ጋር መጠቀሙ ብዙ አስፈላጊ አይደለም ብዬ ነው። ዘይት ማንኛውንም ፈሳሽ ዘይት መጠቀም ትችላላችሁ እና ጨው አለኝ። ፎሶሊያ ብዙን ጊዜ ስንገዛ እንደሚታወቀው ሁለት አይነት ፎሶሊያዎች አሉ። ማታውቁ ደግሞ ካላችሁ እንድታውቁትም ስለምፈልግ ነው። አሰራሩ እንደምታውቁት ጫፍና ጫፉን ቀንጠስ አድርገን ውስጡን ማየት ነው። ግን እንዲህ በምንቀነጥስበት ሰዓት ላይ መሀሏ ላይ አንዳንድ ፎሶሊያዎች ረዥም የሚሳብ ክር ነገር አለው። እንደዚህ አይነት ፎሶሊያ በምንም ተአምር እንዳትገዙ። ከዚህ በፊት እኔ ከጓደኛዬ ጋር ገዝቼ ሰርተነው ሁለታችንም በተለያየ ሰዓት ላይ ስንሰራው በጣም የሚያስጠላ አፍ ላይ ክሩ ነገር ተዘርግርጎ የሚወጣ ፎሶሊያ እንድጠሉ የሚያደርግ ፎሶሊያ ስላለ ስገዙ በጣም ጥንቃቄ አድርጉ። እንደዚህ በምትቆርጡበት ሰዓት ላይ እዩትኝ፣ አጭር መሆን አለበት ወይ ደግሞ ምንም ነገር ላታገኙበት ትችላላችሁ። ክር ነገር ካገኛችሁበት እንዳትገዙት። እኔ በስሎ ይሁን ምን አላወቅኩም፣ ግን ሁለት አይነት እንዳለ መግለጽ ፈልጌ ነው። እንደዚህ አድርገን ፎሶሊያውን እንቆራርጠዋለን። በእኩል መልክ ነው የቆረጥኩትኝ። በጣም አታሳንሱትም፣ በጣም አታስረዝሙትም። አንዱን ሁለት ቦታ፣ በጣም ረዣዥሙን ደግሞ ሶስት ቦታ አድርጋችሁ ቀንጥሱት እንደራሳችሁ። አጥቤዋለሁ። የቀነጠስኩት እንደዚህ ለብቻው ለይቼ አስቀምጣለሁ። ያው እንደሚቀነጥስ እንዳልኳችሁ ጥግና ጥጉን ቆርጠን በመሀል መሰንጠቅ ነው። ዋናው ግን ሁለቱ አይነት እንድትለዩ ስለምፈልግ ነው። ካሮቱንም ፎሶሊያውን በቀነጠስኩት አይነት ነው የምቀነጥሰው። መጠኑን ልክ እንደ ፎሶሊያው አድርጌ ነው የምቆራርጠው። አሁን ስቆራርጥ ካሮቱን መርዘም የለበትም ማጠርም የለበትም። በዚህ size ስለሆነ ፎሶሊያውን የቆረጥኩትኝ በዚህ size ነው ይሄንን የምቆርጠው። ውስጥ ያለውን ጠንካራውን እንጨት ነገሩን አውጥቼዋለሁ። ምክንያቱም በዘይት ስለምጠብስ ያኛው መግባቱ አስፈላጊ አይደለም። ዘይትም የሚመጣል taste ኡም ብዙ ውሃ ውሃ ስለሚል አስፈላጊ ስላልሆነ አውጥታችሁ ብትጥሉት ጥሩ ነው። እንደዚህ አድርጋችሁ አውጥታችሁ ሁሉንም ፍልቅቅ ፈልቀቅ አድርጋችሁ በእኩል መልክ ቆራርጣችሁ ከፎሶሊያው ጋር አብሮ ተቀላቅሎ የሚሰራ ነው። ፎሶሊያ በጣም ጠቃሚ ነው፣ ለጤናም ተስማሚ ነው። በማንኛውም አይነት ምግብ መመገብ ትችላላችሁ፣ በዳቦ መመገብ ትችላላችሁ። ግን እኔ እንዳልኳችሁ ከሩዝ ጋር ነው ያቀረብኩትኝ። ሩዝ ስለ ቤት ውስጥ ስላለ ነው ፎሶሊያውን እና የፎሶሊያ ሁለት አይነቶች እንዳሉትም እንድታውቁት ስለፈለኩ ነው። ቁም ነገሩ በጣም ቀላል ነው። ዘይት ቢፈጅም ሩዜን ስቀቅል ምንም አይነት ዘይት አልተጠቀምኩትኝ። ምክንያቱም ፎሶሊያ ዘይት ይፈልጋል፣ ካሮቱም ዘይት ይፈልጋል ለመጥበስ። ያ የተረፈው ዘይት ደግሞ ሩዙ ላይ አብሮ ሲዋሃድ ስለሚውጠው ነው። ሽንኩርታችሁን እንደዚህ ልክ በሽሪብሪ መልክ ነው የምትቆርጡትኝ። የሚጠባበስ ነገር ስለሆነ መድቀቅ የለበትም። እንደዚህ በሽሪብ ቆንጆ ማርጋችሁ እንደዚህ አርጋችሁ ትከታተፉታላችሁ። በጣም ቀላል አሰራር ነው። እንግዲህ አይታችሁ ደግሞ ከወደዳችሁት እና ደስ ካላችሁ like አድርጉኝ። Subscribe ያላደረጋችሁ አዲስ የሆናችሁ ደግሞ subscribe አድርጉኝ። አስተያየት ለምትሰጡኝ ሁልጊዜ እንደምለው በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በጣም እያበረታችሁኝ ነው። የምትነግሩኝም የምትጽፉልኝ ሁሉ ነገር ለእኔ በጣም መልካም ሆኖ ስላገኘሁትኝ በጣም አመሰግናለሁ። እንደዚህ አድርገን ቃሪያውንም ፍሬውን እናወጣዋለን። ማንኛውንም ነገር ምግብ ስናበስል በእኩል size በምንሰራበት size እኩል እኩል ቢሆን ለአይንም ያምራል፣ ለአበሳሰሉም ቆንጆ ስለሚሆን እኩል እኩል አድርጋችሁ ተጠቀሙትኝ። አሁን እንደዚህ ከተዘጋጀ በኋላ ስራው በጣም ቀላል ነው። ከዚህ በኋላ ያለው ዘይት እንደምታዩት በዚህ በተወደደ ዘይት መነካት እንደምትሉኝ እርግጠኛ ነኝ። ግን ሩዜ ላይ ምንም አይነት ዘይት ስላልተጠቀምኩ ነው። መጥበሻም ስለሆነ ግዴታ ዘይት ስለሚፈልግ ነው። ይሄንን መጀመሪያ ካሮቴን ነው የምጠብሰው። ካሮቱን ከተጠበሰ በኋላ በራሱ ዘይት ላይ ፎሶሊያው ይጠበሳል። ከፎሶሊያው በኋላ ስንቀላቅለው ዘይቱ እዛ ውህዱ እንዳለ አንድ ሆኖ ቆንጆ እንዲሆንልኝ ነው። ካሮቱን ሁለት ፍሬ ነው ያደረኩትኝ። እንደዚህ አድርጋችሁ ቆንጆ color ና ሙትት እስኪል ድረስ ትጠብቁታላችሁ። ሁላችሁም በቤታችሁ ሰርታችሁ ጤነኛ ምግብ እንድትመገቡ taste ኡንም ቅመሱትና እንግዲህ ልክ እንደደርጋችሁ taste ኡን ቀምሳችሁ ደግሞ አስተያየት እንድትሰጡኝ እፈልጋለሁ። ይህ በጣም ደስ ብሎኝ ነው እየሰራው ያለሁት። ምግብ ማብሰል ለራሴ በጣም ደስተኛ አድርጎ ስለሚያሰራኝ እንደ ስራ አልቆጥረውም። በጣም ደስተኛ ነኝ ስሰራ። እንደዚህ ብላችሁ ሙትት ይላል እሱ ራሱ።
እዛ ላይ ጊዜ የማይፈጅም ሩዙን በውሃ ብቻ ስለምንቀቅለው። ምንም አይነት ቅመም አልተጠቀምኩበትም እዚህ ላይ በቂ ነው ብዬ ስላሰብኩኝ ነው። ሁልጊዜ ቅመም ግዴታ ተደርጎ ብዙ ነገሮች እንደማጣፈጥ የምንታገለው ትግል ብዙ ነገር ሊያሳጣን ስለሚችል ቤታችን ውስጥ ባለው ንጹህ ነገር ብቻ ይሁንና ጤነኛ እንድንሆን ጤነኛ አሰራር ሰርተን ትኩሱ መመገብ ነው ያለብን እንጂ እዚህ ላይ እንትን ይጎሏል እንትን ይጎሏል እያልን ከተውን ጤነኛ ነገርም ላንመገብ ስለምንችል ባለን በቤታችን መጠቀም አለብን። በጣም ያምራል እንደምታዩት ልክ ድንች ችፕስ መስሏል። አስፈላጊም ከሆነ ደግሞ ልንገራችሁ ድንችም እዚህ ላይ መጨመር ትችላላችሁ። በጣም ቆንጆ ነው ከሩዝ ጋር ሲበላ። እኔ ድንች ስላላደረኩበት ነው። ካሮቱ ልክ እንደዚህ ልክ ችፕስ እስኪሆን ድረስ ጠብቀን ነው የምንጠብሰው። በጣም የሚያምር ሆኖልኛል። አሁን እዚሁ ላይ ይሄን በጠበስኩበት ደግሞ ፎሶሊያ እናደርጋለሁ። ፎሶሊያው እንደምታዩት አረንጓዴ ነው። አሁን እዚህ ላይ ጠንከር ያለ ፍሬ ነው ያለው። ዘይቱ ሲነካው እዚሁ ላይ ሙሽሽ ብሎ ሲያልቅልን እንዴት እንደሚያምር ደግሞ ታዩታላችሁ። እና አይታችሁ እንዳልኳችሁ ከወደዳችሁት like አድርጉ። Like ማድረጋችሁን እንዳትረሱ። እንደዚህ እያደረገን ገልበጥ ገልበጥ እናደርገዋለን። እንደው ከ10 ደቂቃ በላይም ከ15 ደቂቃ በላይም አይፈጅም። እንደዚህ አይነት ስራ በጣም ቀላል ለጤናም ተስማሚ ነው። እንደዚህ አድርገን ፎሶሊያን ብዙ ጊዜ እንዳልኳችሁ ሰው ለአይነት ነው የሚጠቀመው። የጾም ምግብ በምንበላበት ሰዓት ላይ ይቀርባል። አረንጓዴ ነገሮች ጠቅላላ አስፈላጊ ናቸው። ጎመንም ፎሶሊያም ሁሉንም አይነት ነገር በጾም ሰዓት ላይ በተለይ እንመገባቸዋለን። ከጾም ውጭም ግን እንደዚህ አድርጋችሁ በቤታችሁ ሰርታችሁ ተመገቡ። ሁሉም ነገር አሁን እየከበደ መጥቷል። ፎሶሊያም ራሱ በጣም ውድ ሆኗል። ግን ሩቧን ገዝተን እንደዚህ ስንሰራ ከማባያው ጋር ማባያችን ዳቦም ቢሆን ሩዝም ቢሆን በጣም ቆንጆ አድርጎ መመገብና ጣፍጦን እንድንበላ ያደርገናል። አሁን ፎሶሊያ እየበሰለልኝ ነው። አረንጓዴነቱ እየጠፋ ሙትት ብሎ ሙሽሽ ነው የሚለው ልክ ሲበስል በቃ እንደዚህ ትንሽ ናት የምትሆነው። አስተያየታችሁን የምትሰጡኝ እንግዲህ ሁላችሁንም ደግሞ እግዚአብሔር ይስጥልኝ። አሁንም አስተያየት እንድትሰጡኝ እፈልጋለሁ። አስተያየታችሁ በጣም እያበረታኝ ነው። አይታችሁ ማየታችሁን የማውቀው ደግሞ አስተያየት ስትሰጡኝ ስለሆነ አስተያየታችሁን ብጽፉልኝ በጣም ደስ ይለኛል። እኔ መልስ መልሳለሁ ለአስተያየታችሁ ጠቅላላ ደግሞ ሁልጊዜ በጣም ነው የሚያምረው። ይኸው እያያችሁት ነው መቼም ዘይቱ በደንብ ነው እዚህ ላይ ራሱ ያለው። ምክንያቱም ዘይት ካነሰው አይጠበስልንም፣ እዛው ላይ ይጠባበቃል። ዘይት ማብዛቱ እዚህ ላይ ግዴታ ስለሆነ ነው። እንደዚህ ሙትት እስኪልን ድረስ እንጠብቃለን። ማንኛውንም ምግብ በቤታችን ውስጥ እንደዚህ ስንሰራ አንደኛ ለራሳችን ደስተኛ ሆነን እንሰራለን፣ ጤናችንን እንጠብቅበታለን፣ ልጆቻችንን ደስ ብሏቸው እንዲመገቡ እናደርጋቸዋለን። ውጭ የምንከፍለውን ዋጋ እንኳን ቤት ውስጥ አንከፍልበትም። በትንሽዬ ነገር በትንሽዬ ወጪ ብዙ ቤተሰቦችን መመገብ ስለምንችል በቤታችሁ ውስጥ እንደዚህ ቆንጆ አድርጋችሁ ሰራታችሁ ለመመገብ ሞክሩ። አሁን በቃ ሙሉ ለሙሉ እየበሰለልኝ ነው። አሁን እዚህ ላይ የሚቀረኝ ሽንኩርቱን ማድረግ ነው እንጂ በቃ ይሄ በስሎልኛል በደንብ ይበቃዋል። እንደዚህ ከበሰለልኝ በኋላ ሽንኩርት ብቻ ነው እዚህ ላይ የሚቀረው። ካሮቱን አብሬ ነው የማዋሃደው፣ ምክንያቱም ዘይቱ እዛ ላይ ስላለ ከስርም ስላላደረኩበት ወረቀት ነገር አድርጌ ዘይቱ እንዲመጠጥ ምንም ነገር አልተጠቀምኩም። ዘይቱ ሙሉ ለሙሉ እየተጠቀምኩት ያለሁት አብሬ እንደዚህ አዋህጀው እዚሁ ያለው ነገር ይተፋዋል፣ እዚሁ ላይ ያገኘዋለሁ። እኔ በጣም ደስ ብሎኛል። ሽታው ራሱ በጣም ነው ደስ የሚለው። እርግጠኛ ነኝ እንዲህ ስታዩት ራሱ የሚያምርና ብሉኝ ብሉኝ የሚል እንደሆነ ያስታውቃል። እንደወዳችሁትም እተማመናለሁ። ግን ከወደዳችሁት like like በማድረግ ደግሞ ምላሻችሁን ፈልጋለሁ ከእናንተ ምላሽ እንዳይ። ከለሩ ራሱ በጣም ያምራል እንደዚህ ተቀላቅሎ ሲታይ። በቃ እዚሁ ላይ ለትንሽ ሰዓት ብስል ይበልልኝ ብዬ ነው።
ቆንጆ ለጤና ተስማሚ የሆነ ምግብ ነው። ሽንኩርቴ ልክ እንደዚህ ሽሪምሪ አድርጌ ነበር የቆረጥኩት። ላዩ ላይ ሳደርገው መጀመሪያ ላይ ሽንኩርት መቼም እንደማይጨመር እርግጠኛ ነኝ ታውቃላችሁ። አለበለዚያ አረረ ማለት ነው። አውቄ ነው ከላይ እንደዚህ ከበሰለ በኋላ የማደርገው። ጨውን ያልጨመርኩትኝ አሁን የሽንኩርቱ ምንም አይነት ውሃ መጠቀም ስለሌለብን ፎሶሊያዎችን ሆነ ማንኛውም ነገር በዘይት የምንጠብሳቸውን ነገሮችን ስንጠቀም ውሃ ጠብ ማድረግ ስለሌለብን እዚሁ ላይ ጨዌን አረግበታለሁ። የሽንኩርቱ ውሃ ደግሞ ጨውን እንዲያባስል ይሆናል እንጂ ሽንኩርቱ መጀመሪያ ተጨምሮ ወይ መሀል ላይ በጣም ዘግይቶ ከሆነ ጨው የምንጨምረው ጨው በምንም አይነት ሊዋሃድ አይችልም። ውሃ ካልነካለን እዛው ላይ ወፍሮ ነው የምናገኘው። ስለዚህ አሁን ሽንኩርቴ ልክ እንደጨመርኩ ጨዌን አድርጌያለሁ። የሽንኩርቱ ደግሞ ውሃ ጨው በደንብ እንዲሟሟ ይረዳዋል። እንደዚህ አድርገን በደንብ አድርገን እናዟዙረዋለን። አሁን ይሄ በጣም አሪፍ ሆኖልኛል። የቀረኝ አሁን እዚህ ላይ ቃሪያ ብቻ ነው፣ ያለቀ ነው። በጣም ያምራል እያሉኝ ነው ልጆች። የራሱ ስሰራላቸው በጣም ደስ ብሏቸው ወይኔ ማሚ በጣም ቆንጆ ነው እስክንበላው ድረስ ቸኮልን እያሉኝ ነው። እርግጠኛ ነኝ በጣም ነኝ ራሱ ደስ እያለኝ ነው የምሰራው። ከለሩም ያምራል፣ ሲቀላቀልም ያምራል። ሁሉ ነገር ሽታው ራሱ በጣም ደስ ይላል ቤት ውስጥ ብታየው። በደንብ አድርጎ የሚያምር ሆኖ በስሎልኛል። በጣም ደስ ብሎኛል። ከወደዳችሁት like አድርጉ፣ አስተያየታችሁን ስጡኝ። ስራችሁን ለእኔ ብላችሁ ትታችሁ ይሄን ስለምትከታተሉኝ አስተያየት ስለምትሰጡኝ ደግሞ በጣም ነው የማመሰግነው። ሙሉ ጊዜያችሁን ሰጥታችሁ ስለምትከታተሉኝ በጣም ደስተኛ ነኝ። እግዚአብሔር ያክብራችሁ። በቃ እየጨረስኩኝ ነው። ቃሪያዬን አድርጌያለሁ። ስቶቬንም አጥፍቻለሁ። በቀዘቀዘ ስቶቭ ላይ ነው ቃሪያውን ያደረግኩትኝ። መሞት ስለሌለበት ነው ቃሪያው። መብላት ያለበት ይበላዋል። ከሞተ ግን መብላት ስለማይቻል ቃሪያው እንዳይሞት ነው ከላይ ያደረግኩት። በጣም ቆንጆ ሆኖልኛል። ባዘጋጀሁት ሩዝ ላይ አቅርቤ አሳያችኋለሁ። አሁን ደግሞ እስኪ ላቅርብና ሩዙ ጋር ታዩታላችሁ። በጣም በጣም ነው የወደድኩት። በጣም ነው ደስ ያለኝ። እኔ ከለሩ ራሱ በጣም ያምራል። ከወደዳችሁት እናንተ እንግዲህ share በማድረግ like በማድረግ ግለጹልኝ። ሩዜ ይሄንን ይመስላል። ማንኛውንም ሩዝ መጠቀም ትችላላችሁ። እኔ በአካባቢ በሚገኝ ነገር ብቻ ነው የምጠቀመው። ሱቅ ውስጥ የሚገዙ ማንኛውም ነገሮች ከበሰሉ ማጣፈጫቸው ካማረ በጣም ልዩና ለጤና ተስማሚ ስለሆኑ ማንኛውንም ሩዝ መጠቀም ትችላላችሁ። እኔ የሀገራችንን ምርት የሆነውን ሩዛችንን የተጠቀምኩትኝ በጣም ያምራል። እንደምታዩት ልክ እንደዚህ ቀልቀል ቀልቀል አድርጌ እስኪ ልቅመሰው። በጣም ይጣፍጣል። በጣም አመሰግናለሁ። እግዚአብሔር ያክብራችሁ። ቻው።